ያም ቢሆን ግን እኛ በተቻለ መጠን ግፊት ማድረግ ይጠበቅብናል። በሰላም ያለን ሰዎች ምንም እንኳን በየትኛውም አካባቢ ብዙ የተለያዩ ችግሮች ቢገጥሙም በሳውዲ ውስጥ ያለው ኢትዮጵያውያን ችግር ግን እጅግ በጣም በስጋት የተሞላ ነው። እኔ እንዲያውም አሁን አሁን በእስር ቤት ያለ ሰው የተሻለ ይመስለኛል። ምክንያቱም እዛው ከእስር ቤት ውጭም ያሉ ሰዎች በስጋት ቤታቸው አይወጡም። ዛሬ እና ትናንት በዚህ 3-4 ቀናት ውስጥ እንኳን ያለውን ሁኔታ በቅርብ እከታተላለሁ። ከፍተኛ ቁጥር ያላቸው ቤት በቤት ሰበራ ተሰማርተው፣ ከፍተኛ ቁጥር ያላቸው የመንግስት ታጣቂዎችና ሲቪሎች በመንገድ ላይ ኢትዮጵያውያንን እያደኑ ያሉበት ሁኔታ ነው ያለ። ሰው ታሞ፣ ህፃናት ታሞ እንኳን መድኃኒት ለማውጣት በማይቻልበት ሁኔታ ላይ፣ መውጣት በማይቻልበት ሁኔታ ላይ ብዙዎች እየተቸገሩ እንደሆነ ለመረዳት ችያለሁ። እና በአጠቃላይ በሳውዲ ያሉ ኢትዮጵያውያን ኑሮ እጅግ በጣም ከባድ እየሆነ መጥቷል። ከእስር ቤቱም በላይ ከእስር ቤት ውጭ ያለ ሰው መንቀሳቀስ በማይችልበት ሁኔታ፣ መድኃኒት እንኳን ለማምጣት በተቸገረበት ሁኔታ ላይ እንዳለ ሰምቻለሁ። እና እጅግ በጣም ሰቅጣጭ ነገር ነው። ከጥቂት ደቂቃዎች በፊት እንኳን ከሳውዲ ከጅዳ በዋዲና በሄራ አካባቢ ያለውን እንቅስቃሴ የሚገልጹ ቪዲዮዎችን ተመልክቻለሁ። እጅግ በጣም ደስ የሚል ነገር ነው ያለው። ይህ በእንዲህ እንዳለ ደግሞ አሁንም ቤቶች እየተሰበሩ ዘረፋዎች እየተፈጸሙ ነው ያሉትኝ። በርካታ ሰዎች ወደ እስር ቤት እየገቡ ነው። ቁጥራቸው እጅግ በጣም ከፍተኛ የሆኑ ኢትዮጵያውያን አሁንም በእስር ቤት ታጉረው AC የ air condition እየጠፋባቸው በጨለማ ውስጥ እንዳሉ አውቃለሁ። ይህ ብቻ አይደለም። ህፃናት አሁንም ተራቸው ደርሶ ወደ ሀገር እስኪላኩ ድረስ በርካታ ህፃናትና እንዲሁም ደግሞ የእናቶች በየእስር ቤቱ ይገኛሉ። እና በአጠቃላይ ያለው ሁኔታ እጅግ በጣም አሳሳቢ ነው። ኢትዮጵያውያን ይህንን ተረድተን ሁላችንም ከነኚህ ሰዎች ጎን እንሆን ዘንድ አሁንም አበክሬ አሳውቃችኋለሁ። ከቀናት በፊት መሐመድ አብደላ የሚባል አእምሮ እና አካሉ በትክክል የማይሰራ በሽተኛ ልጅ ይዘው ወደ ወህኒ ከወረወሩት በኋላ በስንት መከራና ጩኸት ወደ ሕክምና እንዲሄድ ተደርጎ ነበር። ይህም በሚመለከት ቤተሰቦቹ በተለይም አባቱ ስላልታሰረ አባቱ ጉዳዩን ለመጠየቅ ወደ ጅዳ ቆንስል መስሪያ ቤት ሄዶ ደብዳቤ ተጽፎለትና ወደ አለበት ወደ ተባለው ሐኪም ቤት ቢሄድም አሁንም ሆስፒታል መሆኗ ተገልጿል፣ ይታወቃል። ነገር ግን አለች አሉበት የተባለው የታማሚ ህፃንና እናቱ አሉበት የተባለው ቦታ በእውነት ሊታወቅ አልቻለም። የኢትዮጵያ ጅዳ ቆንስል ተወካይ የተባሉ ሰው ሄደው እንኳን ከምንም ሳይቆጥሯቸው ምላሽ ሳይሰጡና አባትና ቤተሰብ ሳይገናኙ መመለሳቸውንና አባት በጣም ስጋት ላይ ሆኖባቸው ቤተሰብ ስጋት ላይ ሆነው የት ደረሱ ቤተሰቦቻችን፣ እናት ታማሚ ልጇን ይዛ የት ደረሰች ብለው በጣም እያለቀሱና እያነቡ ገልጸውልኛል። ይህን በጣም ልብ ሰባሪ መረጃ ነው። በተረፈ ግን አሁንም ልጁ ሕክምና ላይ እንዳለ እኔ የት ቦታ እንደሆነ ባይታወቅም ለሕክምና ከእስር ቤት እንደወጣ መረጃዎች አሉኝ። በኤምባሲም ተመሳሳይ መረጃ እንደደረሳቸው ማረጋገጥ ችያለሁ። አሁንም ኤምባሲዎቻችን፣ ቆንስሎቻችን እንደ ዲፕሎማት እየተሰሙ አይደለም፣ እንደ ዲፕሎማት እየተደመጡ አይደለም እና በዜጎች ላይ የሚደርሰው የከፋ አደጋ አሁንም እንደቀጠለ ነው ያለው። በየትኛውም ቦታ ያለን ኢትዮጵያውያን ለእነኚህ ዜጎቻችን ድምፅ በመሆን የቻልነውን ሁሉ እንድናደርግ የሚል መልእክት ነው የማስተላልፈው። በተረፈ ግን በዚህ በአሁን በተጠናክሮ በቀጠለው አፈሳ እና ቤት ሰበራ ማንም ሰው ቢሆን ነገሩን በጸጋ ተቀብሎ እነኚህ ሰዎች ቤት ሰብረው ሲገቡ እንኳን በመስኮት ዘሎ ለማምለጥ አለመሞከር፣ ከነሱ ለመሸሽ ተብሎ ምንም አይነት እንቅስቃሴ ማድረግ ተገቢ እንዳልሆነ ላሳስባችሁ ነው በዋናነት የመጣሁት።
እጅግ በጣም ታጥቀው አይደለም ባዶ ያለ ስደተኛ ለማደን የታጠቀን ጦር የሚገጥሙ አይነት ዝግጅት አድርገው በርካታ መኪናዎችን ይዘው ነው እና የመጡ ያሉት። እነኚህ ሰዎች ያመልጣሉ ብሎ ራስን መጉዳት እንዳይመጣ አደራ እላችኋለሁ። ከዚህ በተጨማሪ ደግሞ እስር ቤትም መግባት ቢሆን በተወሰነ ደረጃ ላይ መከራውን መቋቋምና ነገ እንደማይነጋ የለም ይነጋልና ማንም ሰው ቢሆን በዚህ ደረጃ ራሱን ከዚህ ከቤት ሰበራው ለማምለጥ ራሱን እንዳይሞክርና እንዳይጎዳ የሚል ምክሬን ልገልጽላችሁ እወዳለሁ። በአጠቃላይ ግን ያለው ሁኔታ እየተከታተልን የሚቻለውን ሁሉ ድምፅ ለማሰማት ሞክራለን። እኔ በትናንትናው ዕለት ከአዲስ ዘመን ጋዜጣ አዘጋጆች ጋር በመሆን በአዲስ ዘመን ጋዜጣ ለንባብ እንዲበቃ አንዳንድ መረጃዎችን ሰጥቻለሁ። በሚቀጥለው ሳምንትም ሰፋ ያለ በዚህ በሳውዲ ጉዳይ ሰፋ ያለ ዘገባ ሰርተውበታል። ረዥም ቃለ ምልልስ አድርጌያለሁ። ያ ቃለ ምልልስ በሚቀጥለው ሳምንት በአደባባይ እንደሚወጣ ተነግሮኛል። እንግዲህ እነኚህን ነገሮች የምናደርጋቸው ቃለ መጠይቆች በአብዛኛው ማህበረሰቡ ውስጥ ገብተው ንቃትን ይፈጥራሉ፣ መረጃ በሰፊው ይሰጡና ማህበረሰቡ እንዲነሳ ያደርጋል የሚል እምነት ስላለኝ ነው። የዛውያ ቲቪ አዘጋጆችም በ interview ለማድረግ ቃለመጠይቅ ለማድረግ አናግረው ነበር። እኔም ፈቃደኝነቴን ገልጬላቸዋለሁ። እንግዲህ ከዚህ ቀደም በርካታ ቃለመጠይቆች ሲደርስ አንዳንዶቹ ቀርጸውት ባለማስተላለፍ፣ አንዳንዶቹ ደግሞ ከቀረጹት በኋላ ቃለምልልሱን መረጃውን እየቆራረጡ በማቅረብ ተገቢ ያልሆነ ስራ ሲሰሩ ተመልክተናል። እና አሁን ግን ምንም አይነት ቆርጠው አጠቃላይ ድምፀቱንና አጠቃላይ የመልእክቱን ዋና አንኳር ሀሳብ እንዳይዛባ ማድረግ ዛውያ ቲቪ ለመስራት ቃል ስለገቡልኝ ከእነሱ ጋር የሚኖረን ቆይታ ይኖራል። በተረፈ አሁንም በተለየ መንገድ ከሚቀጥለው ሳምንት ጀምሮ በተለያዩ ሚዲያዎች ላይ የሳውዲ ጉዳይ እንዲሰማ ከፍተኛ ጥረት የማደርግ ይሆናል። ሌላው በዚህ በሳውዲ ስደተኞች ጉዳይ ከፍተኛ ድምፁን ሲያሰማ የነበረ ወንድማችን ብሬክስን በሚመለከት በጣም እጅግ አሳፋሪ የሆኑ መረጃዎች እየተሰራጩ ነው ያሉትኝ። ብሬክስን በእውነቱ በዘር ለይቶ፣ በሃይማኖት ለይቶ ያልሆነ ነገር በሱ ልጅ ላይ በእውነቱ ውንጀላ ማድረግ ከአረብ ሀገር ከሚኖሩ ኢትዮጵያውያን በፍጹም አይጠበቅም። ብሬክስን በጣም አውቀዋለሁ። ሪያድም እያለ በስራ ጉዳይ ሲሄድ እዛው አግኝቼዋለሁ። ከሪያድ ጋር ከብሬክስ ጋር የተለያየ አቋም፣ የፖለቲካ አቋም ሊኖር ይችላል። ነገር ግን ልጁ የፖለቲካ ሰው አይደለም። እጅግ በጎ አድራጊ ልጅ ነው። በርካታዎቹን እየታመሙትን እየተሸከመ ካሉበት ድረስ እየሄደ በርካታ ስራዎችን ይሰራ እንደነበረ እኔም አዲስ አበባ ከመጣ በኋላ አብሬው አውቃለሁ። በብዙ መረጃዎችን አይቻለሁ። እንዲያውም ብታስታውስ ከሆነ ማህበረሰቡ ገንዘብ አዋጥቶ የገዛለት መኪና እኔ ነኝ ቁልፉን ያስረከብኩት፣ በግዥም ላይ ነበርኩና አጠቃላይ በሰብአዊነት ያለው አቋም ጠንካራ ወንድማችን ነው። ይህ ወንድም አዲስ አበባ ከገባ በኋላ በተወሰነ ደረጃ ላይ አድራሻው ስለጠፋ ታሰረ የሚባል መረጃ እኔም ደርሶኛል። ብዙዎች ወንድሞችም ጠይቀውኛል። እኔ ግን ከጥቂት ሳምንታት በፊት በስልክ አውርቼው እንደነበርና በሰላም ሰላም እንዳለ ነው የማውቀው። አሁን ግን በቅርብ ጊዜ ወዲህ ስልኩንም አይመልስም። ያም ሆኖ ግን ታስሯል ብሎ መደምደም አይቻልም። እኔ ጉዳዩን ለማጣራት ከፍተኛ ጥረት እያደረግኩ ነው ያለሁት። ምን ችግር እንደተፈጠረ እኔም አልገባኝም። ነገር ግን ምንም ነገር ባልታወቀ ሁኔታ ላይ ብሬክስን ዘር እየመዘዙ አስነዋሪ ነገር መናገር ተገቢ አይደለም። ነገ በብሬክስ ላይ የደረሰው በሁላችንም ላይ ይደርሳል እና ይህ ልጅ እንዲያውም በመረጃ ቅበላው ትልቅ ስራ የሰራ ልጅ ስለሆነ እንዲያውም በተቸገረበት ሰዓት እንዴት እንርዳው ብሎ መመካከር ሲገባ ከዚህ ከከሰረ ፖለቲካ ጋር እያገናኙ ይህ ልጅ መውቀስ ቢያንስ ቢያንስ ከዚህ ከአረብ ሀገር ካለን ኢትዮጵያውያን አይጠበቅም ለማለት ነው። ምክንያቱም ነግበኔ ነው። ሁላችንም እኔ በሰራው ጥፋት ማንም ሰው ሊወቅሰኝ ይገባል፣ ችግር የለብኝም። ነገር ግን ምንም ባልተጨበጠ ጉዳይ ላይ ብሬክስ ላይ የምትሰነዝሩትን ወቀሳ በጣም ጥሩ አይደለም፣ ብታቆሙት ጥሩ ነው። ዛሬ ካሊድም ሲናገር፣ አቡ አሚራም ሲናገር ሰምቼዋለሁ። በሳውዲ አረቢያ ውስጥ ያሉ መረጃ የሚያቀብሉ ልጆች ብዙዎቹ ምናልባትም በዩቲዩብ ያላቸው ሰዎች ናቸው። እነሱ ዩቲዩብ ተጠቅመው የሚያስተላልፉት መረጃ እና የሚያደርጉት ድጋፍ ቢቋረጥ የብዙዎቻቸው ድምፅ እንደሚዘጋ ማወቅ ተገንዝባችሁ በተቻለ መጠን በእነሱ ላይ የምትሰነዝሩትን አስተያየት ትንሽ ቆጠብ ብታደርጉትኝ፣ ወደ ክፋት ባትወስዱት በጣም ጥሩ ነው። በተረፈ በአጠቃላይ በሳውዲ ጉዳይ ላይ ያለውን አዳዲስ መረጃ ይዤላችሁ እመጣለሁ። የኔ አዳዲስ መረጃም ሳይሆን ምናልባት ድምፃችን በማሰማት ረገድ የማደርገውን እንቅስቃሴ አሳውቃችኋለሁ። ሁላችሁም ይህንን መልእክት የምታዳምጡ ሆነ በተለያየ መንገድ ያላችሁ ኢትዮጵያውያን የምንጽፋቸውን መረጃዎች like እና share ባደረጋችሁ ቁጥር ብዙ ሰው ይዳረሳል። እንደምታውቁት ፌስቡክ ገንዘብ የሚሰበሰብበት አይደለም። እንዲያውም ለእኔ አይነት family ያለው ሰው፣ ወደ ሀገር ቤት ተመልሶ ኑሮ ለሚያቋቁም ሰው ጊዜውን ያጠፋበታል እንጂ የሚጠቀመው ነገር የለም። ነገር ግን like እና share ባደረጋችሁ ቁጥር መረጃዎች በተለያየ ቦታ ስለሚፈነጠሩና ስለሚሄዱ ብዙ ሰው ችግሩን ሰምቶት ለችግሩ መፍትሄ ይተጋል የሚል እምነት ስላለኝ ነው። የፈለጋችሁ like እና share በማድረግ መረጃዎቹን አሰራጯቸው የምታምኑባቸው ከሆነ። ከዚያ ውጭ ግን ባታሰራጯቸውም like ባታደርጓቸውም የኔ ችግር አይሆንም። እኔ የማደርገው እስከሚገባኝ ያህል እስከማውቀው ድረስ የሳውዲ ስደተኞች ላይ የሚደርሰውን በደል እንደለመድኩት ለቀሪው ዓለም ለቀረው ማህበረሰብ ማስተጋባት ነው። ይህንኑ ስራዬን እቀጥላለሁ። በተቻለ መጠን ግን ሁላችሁም ለስደተኛው፣ በተለይ ከሳውዲ ውጭ ላላችሁ የስደተኛው ድምፅ በመሆን የቻላችሁን ጥረት አድርጉ። ሁላችሁንም እጅግ በጣም በጣም አመሰግናችኋለሁ። የመጨረሻ መልእክቴ በዚህ በሪያድ እና በጀዳ አዳዲስ የፍተሻ ዘዴዎችና የተለያዩ ዘመቻዎች እየተካሄዱ ነው ያሉት። የቤት ሰበራ ዘመቻዎች እየተካሄዱ ነው ያሉት። በእነኚህ የቤት ሰበራና የማሳደድ ዘመቻ ላይ ማንም ሰው ለማምለጥ ሲሞክር እንዳይጎዳ አደራ እላለሁ። እዚያው አካባቢ ያላችሁ ዲፕሎማቶች ግን ያላችሁ አላችሁ ማለት አይቻልም። ምክንያቱም ዜጎች በዚህ ደረጃ እየተንገላቱ ባለበት ሰዓት ላይ ምንም አይነት እንቅስቃሴ እያደረጋችሁ አይደለም። የሳውዲ መንግስት ቁርአን የወረደባትን ሀገር፣ እስልምናን በጣም የሰው ልጅ በደል እንዳይደርስ የሚያስተምረውን እስልምናን ጠንቅቆ የሚያውቀው የሳውዲ መንግስት በሀገሩ ላይ እንዲህ አይነት ሰብአዊ መብት መፈጠሩን መፈጸሙ በእውነት መቃወም አለብን፣ እንቃወማለን። በዚሁ እኩል ደግሞ የኢትዮጵያ መንግስት የውጭ ጉዳይ ሚኒስትር በእንግልት ላይ ላለው፣ በመከራ ላይ ላለው ሰው፣ በስቃይ ላይ ላለው ሰው አጥጋቢ የሆነ ምላሽ ስለማይሰጥ፣ እየተጓት ቀን በገደለ ቁጥር ሰዎች እየሞቱ፣ ህፃናት እየሞቱ ባለበት ሁኔታ ላይ የኢትዮጵያውያንን በሳውዲ ስቃይ ከምንም ባለመቁጠር የሚወስደው እርምጃ ባለመኖሩ እጅግ በጣም አዝናለሁ። እርግጥ ነው ሴቶችና ህፃናትን እያስገቡ ነው ያሉት። ነገር ግን ያለው መከራ ያለው ችግር እጅግ በጣም አስከፊ እስከሆነ ድረስ አስቸኳይ እና አፋጣኝ እርምጃ መውሰድ ያለበት የኢትዮጵያ መንግስት ይመስለኛል። እና የኢትዮጵያ መንግስት በተለይም የውጭ ጉዳይ ሚኒስትር በዚህ ስራ ላይ ተጠምዶ ብዙ ነገሮችን ማሳካት ይጠበቅበታል። ያ ካልሆነ ግን አሁንም ልናየው የምንችለው የማህበረሰብ ሰቆቃ፣ የማህበረሰብ ድቀት በጣም ቀላል ሊሆን አይችልም። የኢትዮጵያ መንግስት።